ያላችሁበት መልካም ዕለት ሰንበት እንመኛለን። እንደ ወትሮ ዛሬ በቡና ሰዓታችን ከኔነት ያለፈ የእኛነት ስሜት ለምንሰራበት፣ ለምንኖርበት፣ ለምንከውናቸው እኛ በደረስንባቸው ቦታዎች ሁሉ የሰዎችን ወይም ደግሞ አስተዋጽኦአቸው መገኘታችንን ከኔነት አልፈን የእኛ ነው የሚል ስሜት እንዴት ይሰማናል? እኛ ያላደረግነውን እኛ ዋጋ ያልከፈልንበትን ደግሞ እንደ ራስ መቀበል ምን ጥቅም አለው የሚል ሀሳብ እናነሳለን። እዚህ ጋበዝኩላችሁ እንግዳ ዶክተር ሰላም አክሊሉ chiropractor፣ እንዲሁ ደግሞ ሙሉአተ ጤና ላይ First Spine Center፣ ሌሎችንም ከዛ በተጨማሪ ደግሞ እኔ የማውቀውን እኔ የደረስኩበትን እኔ የተማርኩበትን ልምድ ደግሞ ልጆቼ ከኔ ተቀብለው ደግሞ ሕዝባቸውን ሊያገለግሉ ይገባል በማለት እውቀቷን ሳትሰስት ልምዷን ሳትሰስት የምትሰጥ ትልቅ የማከብራት ሴት ዛሬ ቡና እንግዳ አድርጌላችኋለሁ። ዶክተር ሰላም እንግዳዬ ስለሆንሽ አንቺ ያልኩት ያው በቃ በጣም ካሳየሽኝ መልካም የፍቅር ነውና በህይወቴ በሙያቸው በዘርፋቸው በጣም ብዙ ሰዎችን አውቃለሁና እኔ ያለኝ ሁሉ ይኑራቸው የሚል የእውነት ስሜት ተሰምቶሽ ለምትሰሪው ስራ በጣም ክብር አለኝ። ለዚህ ሀሳብ ትክክለኛ ሰው ስለሆንሽም በጣም አመሰግናለሁ።
እኔም ደስ ብሎኛል ስለጋበዝሽ።
አዎ፣ ለመነሻ ስንጀምር ከውስጥ የሰረጸ የእኛነት ስሜት አያለሁ ብዙ ጊዜ አንቺ ላይ። አንድ ጊዜ እንደውም ካስታወስሽ ጠየቅኩሽና ዶክተር ሰላም ልጆችሽን የምትገሪበት መንገድ ኮሌጅም አቋቁመሻልና እንደምናውቀው በጣም ብዙ ኃላፊዎችን፣ መሪዎችን ትልልቅ ቦታዎች ላይ በክብር ተጠርተሽ ስትገኚ ስራሽ ስለሚናገር ቀድሞ የመጣ ነው እንጂ አገልግሎትሽ ላይ ንግግሩ የቀደመ ሰው አይደለሽም። እና ጠየቅኩሽ፣ በጣም ስታስተምሪያቸው፣ ስትገሪያቸው፣ ስትመሪያቸው አየሁኝና አንዴ እንደውም ሕክምናዎችን አንቺ እጅ ያረፈበት ነገር በጣም ትልቅ ለውጥ ስለሚያመጣ ሁሉ ሰው ሲመጣ አንቺ ጋር ነው የሚመጣው ተቋምሽ ላይ ዶክተር ሰላም ካልሆነች ይላሉና እኔ ካለሁኝ እነሱ እንዲማሩ እድል አይሰጣቸውም። ስለዚህ እኔ ዞር ልበል ብለሽ ከገንዘብ ከሌሎች ጥቅሞች አሳልፈሽ እኛነትን የሰራሹ በጣም አክብሬ በጣም ብዙ ጊዜ አሰላስለው ነበርና እንዴት መጣ ይሄ? ከአንቺ መነሻ ልጀምር። በቃ ያለኝን ሁሉ ይኑራቸው፣ እኔ የደረስኩበት ሁሉ ሰዎች ይድረሱ ማለት መቻል ቀላል አይደለም። እኛ የማንደረስ ሰዎች ስለሆንን እኛ የማንተካነን የሚሉ ሰዎችም ስላሉ ይቅርታ ስሜታዊ ያረኩሽ፣ ይቅርታ ሰላም።
አዎ፣ ለምን መሰለሽ እሱ እንዴት መጣ መሰለሽ መቅድዬ፣ እኔ ያለሁበትን ቦታ ዛሬ ሳየው ውይ ከየት መጣሁ መሰለሽ? ወላጆቼ፣ እህቶቼ፣ ወንድሞቼ፣ አስተማሪዎቼ፣ ታካሚዎቼ ናቸው። እኔን እኮ እኔ ያደረጉኝ። እኔ ብቻዬን እኔ ልሆን አልችልም። ይሄንን ስለማቅ በጣም ያንስብኛል እኔ ሌላውን ማሳደግ። እንዴ እኔ ያገኘሁት አይቆጠርም። So ያለንን ስንቆጥር ነው የሚገርምሽ። ብዙ ጊዜ ብዙ ነገሮችን እኛ ብቻችንን ይሆን የሰራ ነው ይመስለናል። አሁን አንቺን የመሰለች ልጅ ዛሬ እዚህ ጋር ለማግኘት ለሀገር እኮ ነው የምልሽ፣ ስንት ሰው ነው አንቺን እዚህ ጋር ያበቃ? እኔ ያላሉ ሰዎች ናቸው አንቺን የፈጠሩልን ያሳደጉልን። እና ሁላችንም የተሰጠንን እኮ ብናይ ሁልጊዜ የምንሰጠውን ብቻ ስናይ ነው እቺ የኔ የምትለዋ እኔ የምትለዋ ነገር የምትቀድምብን የምትፈጥንብን ብዬ ስለማስብ ነው።
እውነት ነው። አንዳንዶች ያው ከስራ አይደለም የሚጀምረው ከልጆች ከመነሻችን ነውና ልጆች ወደዚህ ምድር ሲመጡ ወይም ትውልድ ወደዚህ ምድር ሲመጣ እኔ የሚል ነው ወይ? ምክንያቱም መነሻችን ላይ የተረዳንበት እውቀት ልክስ ምንድን ነው? አንዳንዶች እንደውም ልጆች ሁሉ የኔ ሁሉ የኔ ይሉና እኛ ማለትን ወላጆች እንዲያስተምሯቸው የተገባ ነው ይላሉ። አንዳንዶች እንደውም መነሻውስ ቀድሞውንስ ልጅ ወደዚህ ምድር ሲመጣ እኛ ከሚባሉ እናትና አባቶች ከአንድ በላይ ከሆኑ ማንነት ስሪት አይደለው የሚመጣው እና እቺ ተፈጥሮን ብንረዳባት መነሻ በራሱ አስተሳሰባችን እኛነታችን ይገነባልና እንዴት ነው መነሻው ብለሽ ታስቢያለሽ?
አሁን ልክ ያልሽው፣ አዎ አንድ ልጅ ራሱ ሲወለድ እርግጥ ልጆች ሲያድጉ የምታውቂው አላለም ይሄ terrible two የሚባለው እኔ እኔ የሚሉበት ሰዓት አለ እና እኔ የሚለውን ነገር ወደ እኛ ለማስረዳት የሚገርምሽ አንዳንድ እይታዎችና ማሰቦች ይፈልጋሉ። ማሰብ ምን ማለት ነው? ቡና ልትጋብዢ ነው?
ስኳር የሌለው ነው?
ግድ የለም እንደው ይሁን እንደው ጠጣለሁ ጠጣለሁ። እንደው እዚህ ቡና ጋር ነው የምመጣው መቅድዬ። ይሄ ቡና ዛሬ እኔና አንቺ ነን የምንጠጣው።
እኔና አንቺ ዛሬ እና ተመልካቾቻችን ደግሞ ሀሳቡን ነው የሚጠጡት። ሰላም።
ሀሳቡን ይጠጣሉ። መግድዬ፣ ዛሬ እኔ ቡና አጠጣጥን ሀሳብ ላስለውጥሽ ነው።
እሺ።
ይሄን ቡና ለሚያየን ሰው እኔና አንቺ ብቻ ነን የምንጠጣው። የሚገርምሽ 2500 ሰው የተሳተፈበት ቡና ነው እኔና አንቺ የምንጠጣው። እንዴት ብለን እኔ ብቻ ሆናለሁ? እንዴት ብለሽ አንቺ ብቻ ትሆኛለሽ? ይሄንን ሀሳብ በልማዳችን አለማሰባችን የሚገርምሽ thank you እመቤት። እሺ እኔ ናት አይገርምሽም? እንደዚህ ትንንሽ ሀሳቦችን ለልጆቻችን ማስተማር እኔ ብሎ እንደማይሆን፣ ቁርሱን ዛሬ የሚበላው ምግብ እኔ ስለገዛሁለት ብቻ አይደለም። እንግዲህ ያው 2500ውን ስልሽ ገበሬውን አስቤ፣ ቡና የለቀመችውን ልጅ አስቤ፣ የቆላችልንን አስቤ፣ አይሱዙን ማዳበሪያውን አስቤ፣ ያ ሁሉ ተሳትፎ ነው። እና አንዳንዴ ቆም ብለን ህይወትን ማሰብ አለብን። የሚገርምሽ ማሰብ መማር አለብን እላለሁ እኔ አሁን፣ because ትምህርት ቤታችን ውስጥ እኔ ማሰብ ተምሬ አላውቅም። አንቺ ተምረሻል?
አልተማርኩም።
ማሰብ መማር አለብን። አስበን የምናምንባቸውን ነገር solid አድርገን የህይወት መርሃችን አድርገን መያዝ አለብን። እና አሁን አንድ ሰው እኔ ከማለት እኛ ማለትን የሚወስነው ለራሱ ጥቅም እኮ ነው። የሚገርምሽ አሁን ይሄንን ስናስበው ከራሱ የወጣ ሰው ወይ እከሌ እኮ ደግ ነው፣ እከሌ እኮ አሁን እንዳልሽው ቅድም ስታሞጋግሽኝ ነበረ። የሚገርምሽ ድሮ አያቶቻችን ደግ ለራሱ ሲሉ ትዝ ይልሻል? አዎ፣ ደግ ለራሱ። እኔ ለምወዳቸው እንትን ለምላቸው ሰዎች ሳይሆን ለራሴ። Do you know ጤነኛ እንደምንሆን ከራሳችን እኔ እኔ ከሚል አልፈን እኛ፣ እህቴ፣ ወንድሜ ማለት ምን ያመጣል መሰልሽ? Compassion ያመጣል። Compassion ርህራሄ ያመጣል፣ ፍቅር ያመጣል። ፍቅር ሲያመጣ ደግሞ በጣም ይሄ heart brain coherence የሚባለው ነገር ሰውነታችን ውስጥ ሰላም መፈጠር፣ መረጋጋት መፈጠር። ስለዚህ ለእኛ ብሎ ያሰበ ሰው መጀመሪያ ራሱን የሚጠቀመው፣ ከዛ እርግጥ ወንድሙን እህቱን፣ አገር አህጉር ይጠቅማል።
እውነት ነው። እሱ መነሻ ሀሳብ ላይ ይመስለኛል ዶክተር ሰላም፣ ዋናው ነገር እኔ የማደርገው ነገር የቤት አገልጋዮቻችን በተቀጠሩበት የቤት ሙያ ውስጥ ሲያገለግሉ ለእኔ ነው። የእነሱ ልጆች ቢሆኑም የእኔ ልጆች ናቸው። በምንሰራባቸው የስራ ተቋማት አለቆቻችን ወይም ባለቤቶቹ ሌሎች ቢሆኑም ግን የኔ ነው፣ ለራሴ ነው የምሰራው። የምንገኝባቸው ሰዎች የሚገጥሟቸው ሁሉ ነገር ላይ እነከሌ ከማለት የኔ ነው የሚል ስሜት እንዴት ማምጣት ይቻላል? የትኞቹ እድሜዎች ላይ ነው ወደዛ መምጣት የሚገባን ትያለሽ?
እርግጥ በልጅነት ልጆችን ይህንን ነገር ማስተማር፣ እንደው ጨዋታ ላይ እንኳን ሆነው ወንድምህ እህትህ ብሎ ጓደኛ ጋራ ተሳሰብ ብሎ ማስተማር ወሳኝ ነው። ግን ነፍስ ላወቀው ሰው እናውራ። ነፍስ ላወቀው ሰው የሚገርምሽ ቀና መሆን አንድ ሰው ጤናው ላይ እንኳን ትልቅ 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 አሻራ አለው። ይህንን ብዙ ሰው አያውቅም። የሚገርምሽ እኔ እንደው በጣም ከረፈደ በጣም የገባኝ ማወቅ እንዲሁ በእውቀት ላውቀው እችላለሁ። የሰው ልጅ አስተሳሰቡ ሕይወቱ ነው እየተባለ በሚባልበት ነገር ላይ ብዙ አይገባኝም ነበረ። ቀና ሆኖ ማሰብ ለካ ሕይወትን ቀና ያደርጋል። በጣም ለብዙ ሰው አሁን ላልሽው አሁን ለምሳሌ አብረውን ቤት ውስጥ ለሚያግዙን ሰዎች እኔ እንደው አንድ ምሳሌ ያለችኝ የምትገርም ልጅ ነበረችኝ። 8 ዓመት አብራኝ የሰራችና በጣም ቀና ልጅ ነበረችና እውነትም እንዴት ቀናት መሰለሽ በኋላ በህይወቷና ሁሌ አንቺ መርቀሽ ነው ትለኛለች። እንዴት ቀና ልጅ ነበረች። እና ቀና ነገር ማሰብ ምን ያደርጋል መሰለሽ? ይሄ ቅድም የጀመርነው heart brain coherence የሚባል ልብና ጭንቅላትን ማገናኘት፣ ሰውነታችንን እርግት ማድረግ፣ የልባችንን አመታት እንኳን ይለውጠዋል። የደማችንን ኬሚካል እንትን ሁሉ በሽታ የመከላከል ኃይላችንን ሁሉ ይጨምራል። አሁን ይህንን ብዙ ሰው አያውቅም። እኔ አንቺ ቤት ልጆችሽን ማሳድግልሽ እህትሽ ብሆን አንቺ በሌለሽበት ስመናጨርና ጥፋት ነገር ሳጠፋ ብውል አንቺ አለማየትሽን ብቻ እንዳይመስልሽ የማየው፣ ሰውነቴ እያንዳንዱ ሴሎቼ ያችን ጥፋቴን ያያሉ። እከፍላታለሁ። ደግሞ የሚገርምሽ ሰውነታችን ደግሞ አይረሳም። እኛ ብንረሳ እንደው ስንናደድ እንኳን፣ የሚገርምሽ ስንናደድ፣ ክፉ ነገር ስናስብ፣ መጥፎ ነገር ስንናገር፣ እንደው እከሌ እኮ እንዲህ ነው፣ ይሄኛው ብሔር እንዲህ ነው፣ ይሄኛው እንትን እንዲህ ነው በምንልበት ጊዜ፣ በምንከፋፈልበት ጊዜ ካፋችን የሚወጣው መጀመሪያ እኛን በክሎ ነው የሚወጣው። ብዙ ሰው ይህንን ነገር አያውቅም። ብዙ ስል የአንድ ጠርሙስ ውሃውን ብንቀዳው የጠርሙሱን አንገት ሳይነካ ውሃው አይወጣም። ከኛ ውስጥ የሚወጣ ነገር መልካምም ከሆነ መልካም ሆኖ አረስርሶን፣ ደግ ደግም ከሆነ የተሻለ ነገር ሰርቶ ለሰውነታችን፣ መርዛማም ከሆነ የዛኑ ያህል ነውና ይሄ heart brain coherence የሚባለው ልብና ጭንቅላትን ማገናኘት ድሮ አያቶቻችን ከቀልብሽ ሁኚ የሚባለው አይነት ነው። አንድ ሰው ከቀልቡ የሆነ ሰው ወይንም ደግሞ heart brain coherence የሆነ self coherence ያለው ነው social coherence የሚኖረው። ከራሱ የተታረቀ ሰው ነው ከሰው ጋር የሚታረቅ። ለራሱ ቀና የሚያስብ ነው ቀና ማሰብ የሚችልና ይሄ ነገር ለራስ ነው ጥቅሙ ልልሽ ብዬ ነው።
እውነት ነው። ከዛ ባለፈ አንዳንድ ጊዜ አንዳንድ እድሜዎች ላይ በጣም የኔነት ስሜት ያላቸው፣ ከራሳቸው አልፎ በሚያደርጉት ነገር በጣም የምንደነቅ ሰዎች አለን። አንዳንዴ ደግሞ በተለይ ይሄ ከኔነት አልፎ እኛነት የሚያመዝንበት እድሜ ነው ብለን ደግሞ ፍጹም ከዛ ባህሪ የወጣ እኔነት እና ይሄ በቃ ለእኔ ብቻ ይሁን የሚል ስሜት ውስጥ እናያለን። እና በምንድን ነው የሚገራው? በእድሜ ነው? በልምድ ነው? በተለይ ደግሞ ነፍስ እያወቅን ከሄድን በኋላ ያ ስሜት የሚሰርጸው እንዴት ነው?
እርግጥ በልምድ ነው። ደጋግመን አንድን ነገር ስናስበው እንዳልኩሽ ሀሳባችን ብዙ ጊዜ ስሜታችን፣ ድርጊታችን፣ ሀቢታችን ከዛ ደግሞ ማንነታችን ነው። እኔ እኔ እያልኩ ማስብ ከሆነ ያ ነው የኔ መገለጫና የኔ መሆኛ። በምንም እድሜ ላይ መለወጥ ይችላል። ብዙ ጊዜ ሰው እንትኑ ጭንቅላቱ አስተሳሰቡ አይለወጥም በተለይ ካደገ በኋላ ይባላል አይደለ? ውሸት ነው። በምንም እድሜ ላይ brain ኣችንን መለወጥ እንችላለን። Neuroplasticity ይባላልና እሱ ምን ማለት ነው? አስተሳሰቤን ፈትሸው እኔ እኔ የምል የማበዛ ከሆነ አይ ይሄ ነገር እኮ አይበጀኝም፣ እስቲ ልለማመደው እኛ ማለት። አቤት እኛ ማለት የሚያተርፈው ነገር! እኛ ማለት ማትረፉ ብቻ ሳይሆን የሚገርምሽ አሁን ሳስብ የ South Africa አባባል ኡቡንቱ የሚባለውን ነገር ታውቂዋለሽ? ኡቡንቱ ምን ይላል? I am because you are። በቃ ህይወት እኮ ዛሬ እኔና አንቺ አንዳችን ተናግረን አንዳችን አዳምጠን አይደል? የኔ መናገር አንቺ ካላዳመጥሽ ምን ዋጋ አለው? የአንቺ እዚህ ጋር መገኘት ተመልካቾች ባይኖሩ ምን ዋጋ አለው? እንደ እምነት በህይወታችን ውስጥ የምናምናቸውን ነገሮች ነው የምንኖራቸው። ሰው ብቻውን እኔ ብሎ ምንም እንዳልሆነ እናውቃለን ወይ? ሰው መሆን እንኳን አንችልም እኔ ብቻ ብለን። የእውነቱን ነው። እንደዛ አድርገን ህይወታችንን እንዳንጨርሰው ቆም እንበልና ለካ እኔ አንቺ ስላለሽ ነው፣ አንቺ እኛ ስላለንሽ ነው፣ እኛ ደግሞ እነሱ ስላሉን ነው። ይሄ ነው የ South Africa አባባልና በህይወቴ እንደ መርህ እንደ ማመን እኔ ለእኔ እንዳልተፈጠርኩ በእርግጠኛነት አውቃለሁ። በእርግጠኛነት መቅድዬ እንዳይከፋሽ፣ አንቺ ለአንቺ አልተፈጠርሽም።
እውነት ነው።
ለእኔ ለአድማጮችሽ።
እውነት ነው።
እና ይሄ እኔነት በቃ የትም አይደርስም። አዎ።
በጣም ደስ የሚያሰኝ ነው።
አሁን እንግዲህ ልኩ ደግሞ አንዳንዴ ሁል ጊዜ በልክ እንደውም አንቺ ታያለሽ፣ ልኩን ማወቅ፣ የሰውነትን ልክ ማወቅ፣ የሰውነትን የልኩ መጠን ሲያልፍ መረዳት፣ ማስተዋል አለ እና የሚገርመኝ ሁሉን ሰው በልኩ መስጠትና በልኩ መረዳት ውስጥ ነው የምትሄጂው። እኔ የሚለው ልኩ ምን ላይ ነው? እኛስ ደግሞ ልኩ ምን ላይ ነው? አንዳንዴ የበዛ ደግሞ የእኛነት ስሜት አንዳንዶች መገለጫው ስንፍና፣ መገለጫው ሌሎች ያድርጉት፣ መገለጫው ደግሞ እኔ ባለቤት አይደለም ወይም ይሄ ተጠያቂነት የለኝም፣ accountability የለኝም ከሚል ወደኛ ነገሮችን ይወስዱታል። እኔነትም እንዳልነው ደግሞ እኔ የሚለው የመስገብገብ መንፈስ ደግሞ አለ። ልኩ የትኛው ጋር ነው? ልኩን አስጠብቀን መሄድ።
እንዴት ቆንጆ ጥያቄ ነው። የሚገርምሽ በአማርኛ መለየት አቅቶኛል። Individuality እና individualism። እኔ በእኔነቴ ላድግ፣ ልበቃ፣ ልጠይቅ፣ ዛሬ መቅድዬ ይህንን አለች፣ እስቲ እኔ የት ጋ ነኝ፣ የት ጋ ነኝ ብዬ ራሴን መፈተሽ እኔነቴ እዚህ ላይ ይጠቅመኛል። አዎ፣ እንዳልሽው ደግሞ ይሄ እኛ ብሎ ተድበስብሶ ኃላፊነት የማንወስድበት ጊዜ ደግሞ ጥፋት ሊያመጣ ይችላል። በ personal victory እና በ public victory መካከል ያለውን ነው። እኔ በእኔነቴ ራሴን ላሳድግ ኃላፊነት እንዳለብኝ፣ ራሴን መግራት፣ ራሴን ማስተዳደር፣ የህይወቴን መርህ መጻፍ፣ ሳይቆጨኝ ህይወቴን እንድኖር እኔ ነኝ በቃ የግድ እኔ ማድረግ አለብኝ እሱን ብቻዬን። ግን መጥቼ እኛ ስንሆን ነው ዋጋ የሚኖረው። አዎ፣ ልክ አሁን አንቺ ብዙ ነገር አጥንተሽ አንብበሽ ጠይቀሽ ለህዝቡ ይሄ ይሆናል ይሆናል እኔ ብለሽ ብቻሽን እኮ ይሄን ሰርተሽ የመጣሽው። ዛሬ ያንን ይዘሽ መጣሽና እኛ ጋር መጣሽው። ብቻሽን እዛ ጋር ቢቀር ብዙ አይጠቅምም አይደል? እና እሱ ላይ ነው የሚታየኝ።
አዎ፣ በጣም ልክ ነው። ያድጋል ይላሉ ሁሉም ስሜት ያው እንደምናውቀው ከኔነት ራሱ ያልፍና እንዳለው እያደገ እያደገ ደግሞ እኔነት ስሜት ተጋብቶ እንደ ቤተሰብ እኔ ብቻ የምንል ቤተሰቦች ሆነን ሊሆን ይችላል። እንደ አካባቢ ደግሞ ለእኔ አካባቢ ብቻ ይሄ ከለማ፣ ለእኔ አካባቢ ብቻ ይሄ ከሆነ የነከሌ አካባቢ ምን አባቱ እነከሌ ራሳቸው ያድርጉ የሚል ደግሞ አለ። ወደ ክልል ደግሞ የእኔ ክልል ይሄ ከሆነ ሌላው ምን ሰውነቱ ይቀርና የኛ ደግሞ ሲሆን የኛ ውስጥ ጎሳ ወይም ደግሞ ያመንበት ብቻኛነት ደግሞ አለ። እሱን እንዴት ማስታረቅ ይገባናል? ከዛ የወጣ ደግሞ ዓለምን የማየት መነጸሩ እንዴት ይቻላል የሚለውን እኔ
እኔ አንድ ሳይንስ እውቀት የማውቀው ነበረ። የሚገርምሽ ዛሬ እኔና አንቺ የምንተነፍሰው አየር ዓለም ዞራ ስትመጣ አሉ 3 ሳምንት ነው የሚፈጅባት። ማለት እኔና አንቺ ሳምባ ውስጥ የገባችው አየር እዛ ድሮ ዋይት ሀውስ ኦባማ የነበረ ጊዜ ኦባማ ተንፍሷት ነበር የምለው፣ whatever እስር ቤቱም አልካትራዝም ክፉም ደጉም ጋር ገብታ ስትመጣ 3 ሳምንት ነው። ይሄንን ኮቪድ አሳየን። አላቀውም ነበረ በእውነት። እኔ አንቺ ውስጥ ነኝ፣ አንቺ እኔ ውስጥ ነሽ። በቃ አየሩ አየሽ አይደል? 3 ሳምንት እኮ ነው ኮቪድ የፈጀው አዳርሶ እስኪመጣ።
አንድ አረገናው።
አንድ አረግን እና ሞኝነታችን፣ እኔ እኮ ሞኝ ስሆን ነው እኔ እዚህ ጋ ነኝ፣ እኔ እዚህ ጎሳ ነኝ፣ እኔ እዚህ ጋ ነኝ እምለው። በቃ መኖር እኮ አንችልም። ያ ልክ እኔ ብቻዬን መኖር እንደማልችል ካላንቺ ካላንተ ያኛውም እከሌ ጎሳ ነኝ እከሌ ክልል ነኝ የሚለው እንዲች ብለን እኮ አንድ ቀን አናድርም፣ አንድ ሳምንት አናድርም ማለት ይቻላል። እና ይሄንን ነው የሚታየኝ።
አዎ፣ በጣም ትርፉ ምንድን ነው? ትርፉ ውስጥ የሚገኘው ትርፍ እንደ ጋራ፣ እንደ ሀገር፣ እንደ ዓለም የምናገኛቸው ትርፎች ወደኛ መምጣታቸው ማመን ምን ይጠቅመናል? ምን እናተርፋለን? ከኔ ያለፈ ወደኛ ሲሄድ ደግሞ ትርፉ ምንድን ነው? እያደረግሽው ስለሆነ ብዬ ነው ዶክተር ሰላም። አንቺ የተማርሽውን አንድ ትልቅ ምሁር አንድ ጊዜ ያገኘሁኝና እንደው እርሶ ያሉበትን ደረጃ ሌሎች እንዲያውቁት ለማድረግ ምን እየሰሩ ነው አልኳቸው። ምክንያቱም ስመጥር ናቸው፣ እንደው ብዙ በዛ ዘርፍ ሰው የለም። በኋላ ምን አሉ? አይ እኔን የሚተካ ሰው ለማፍራትም ተጠያቂ ነኝ ወይም ደግሞ እኔን የሚተካ ሰው ይኖራል ብዬም አላምንም። ምክንያቱም እኔ እኔ ነኝ፣ ያ ሰው ደግሞ ራሱን አሻራውን ጥሎ ይለፋሉና ለዘመናት ከራሴ ጋር አወራ ነበር። የተገባ ነው እኛ ያለንን መክሊት የእኛ ብቻ ነው የእውነት መስጠት አይገባንም፣ ዱላውን ማቀበል አይገባንም፣ ሌሎች እንዲያውቁት ማድረግ አይገባንም ወይስ እውነታቸውን ነው እያልኩ አስብ ነበር። አንቺ ጋር ስመጣ ደግሞ ለቀረጻ አንቺ ቦታ የሕክምናሽ ተቋም ስመጣ እኔ ራሴ አንቺን ነው የምፈልገው። ምክንያቱም ልምዱም እንግዲህ የኔን እድሜ በላይ ሰራሽበት ስልሽ አይ እኔን ብቻ የምትፈልጊ ከሆነማ እኛ እንዴት ይሆናል? ሰላም ብቻ ከሆነች እዚህ ቦታ ኮሌጁ ምን ያደርጋል? ተማመኝባት፣ በጣም ኮራባት ብለሽ ለእሷ ኃይል ሰጥተሽ እሷ እንድታደርገው አደረግሽ። ገርሞኝ ነበረ። ምን አትረፈሽበት ነው ከአንቺ ከግል እንነሳ?
እንዲህ ውይ በጣም ብዙ ነው እንጂ አተረፍኩት። አንደኛ እንገርሽ፣ አሁን አንቺ ከእናትሽ በጣም ብዙ የተሻልሽ ነሽ ብዬ አስባለሁ። በብዙ እንዳትቀየመኝ እናትሽ እንዳትቀየመኝ። ለምን መሰለሽ የኔ ልጅ 10 እጥፍ ከኔ ትበልጣለች። እዚህ ሞቻለኋ እኔን ብቻ ካስመሰልኳት። So ይሄ ማለት ነው ማሳደግ ማለት። ማሳደግ ማለት ከኔ የተሻለ ሰው ማሳደግ ካልቻልኩኝ ሀገር ሞተች። በቃ በእኔ ደረጃ ምን ነካሽ? አዎ ሰው ይሄንን ማሰብ ግን አለብን። ለምን መሰለሽ ለእኔ መጦሪያዬ አንቺ ነሽ እኮ የኔ ፍቅር። ከዛ ለእኔ ልጅ ልጆች እኮ አንቺ ነሽ። ይሄንን gap እኔ ካልሰራሁት ግድ ሞትኩ በቃ ማለት ነው፣ ሞትኩ። እኔ ግን በእኔ ውስጥ ያሳደግኳቸው ሰዎች ከኔ 10 እጥፍ ሲበልጡ እኔ አልሞትም። በቃ እንዳልኩሽ ቆም ብለን ማሰብ አለብን። አስቤ እንግዲህ እኔ ሞቴን በጣም ነው ማስባት። Begin with the end in mind የሚባል ነገር አለ። የመጨረሻዬን ማሰብ ፈልጋለሁ። ስጨርስ አንዳንዴ 90 ዓመት ሲሆነኝ ምናምን ሁሉ ላለሁ ያኔ ምንድን ነው የምፈልገው? የህይወቴ መንገድ የምፈልገውን ነገር መጀመሪያ እየሰራሁ በጭንቅላቴ ያው። ስለዚህ አሁን አጠገቤ ያለውን የተሰጠኝን ኃላፊነት በእኛነት ካላጎለበትኩት ሞትኩብሽ። እኔ ደግሞ አልሞትም።
መታወስ አለ። አዎ። በመጨረሻ ዶክተር ሰላም እንግዲህ ሀገር የእኛ ናት ወይ እኛ ሀገር ነን ወይ የሚል ትልቅ ሀሳብ መጠቅለያውን እናንሳ። ሀገር የኔ ናት፣ ሀገሬ ላይ የሚደረጉ ነገሮች በሙሉ የኔ ናቸው። ሀገሬ ስታምር እኔ እንዳማርኩ ቆጥራለሁ። ሀገሬ በክፉ ስትነሳ፣ ሀገሬን የሚወክሉ ሰዎች በክፉ ሲነሱ እኔ እየተነሳሁ ነው የሚል የውስጥ ስሜት እንዴት ማምጣት ይቻላል? የተገባስ ነው ወይ? ምን መደረግስ አለበት ያለሽ በሚል እናጠቃል።
ሀገሬ የኛ ናት። ውይ ሀገሬ የኛ ናት። ሀገር የሚገርምሽ እንደው አንዳንድ ጊዜ በጣም የሚያምር ነገር ተሰርቶ ሳይ የራሴ ነው እኮ የሚመስለኝ፣ ባለቤቶቹ እንዳይቆጡ። አይ ደስ አይልሽም? አንዳንድ ቦታ ስትገቢ እኔ አሁን በቀደም አንቺን ካገኘው በኋላ ነው ይቅርታ ዋርካ ገብቼ ነበር። Honestly I was so proud፣ የራሴ ነው የመሰለኝ። This is ours የራሳችን ነው። አንድ ምሳሌ በህይወት ያለውን ልንገርሽ። እኔ ልጆቼን ከአሜሪካ ኢትዮጵያ አምጥቼ ነው ያሳደግኩትና የ11 ዓመት ልጅ የመጀመሪያ ቀለበት መንገድ ሲሰራ በጣም ብርቅ ሆኖበት "Mommy እዛ ላይ እንንዳ እንንዳ" ይለኛል። እና እንዴ ካሊፎርኒያ አድገህ ምንድን ነው እንዲህ ብርቅ የሆነበት ስለው "Mommy, you don't understand, this is ours" አለኝ። ለእኔ ያን ጊዜ አስደነገጠኝ። የእውነት ነው። በቃ ሀገሬ የኛ ናት፣ ሀገሬ የኛ ናት።
በጣም ትልቅ ነው። በጣም ትልቅ፣ በትልቅነት ውስጥ በደንብ የምትኖሪ፣ በጣም የምታኮሪን እንደ ሀገር ያለሽ ትልቅ ሴት ነሽ። ልብሽ ያስደንቀኛል እውነት ለመናገር። እና እንዲህ አይነት ልባቸው በጣም የተሳለ፣ ወደ ውስጣቸው የሚያስቡ፣ ከውስጥ ወደ ውጭ የሚኖሩ፣ በቃ ትልቅ የፈጣሪን ኃይል መገለጫ የሆኑ ሰዎች ደግሞ በማወቃችን እንግዳችንም ስለምትሆኑ ሕዝብም ስለሚማርባችሁ በጣም እናመሰግናለን። ዶክተር ሰላም፣ ቀረ የምትይው ሀሳብ ካለ እድሉን እሰጥሻለሁ።
ለአድማጮች ማለት የምወደው ድንቅ ሆነን ነው የተሰራ ነው። አስተሳሰባችን፣ እያንዳንዱ አስተሳሰባችን ህይወታችንን ትፈጥራለች። የእኛ ህይወት ሀገራችንን ይፈጥራል፣ አህጉራችንን ይፈጥራል። እና ልብ እንበል፣ የምናስበውን፣ የምንናገረውን፣ የምንሰማውን፣ የምንደግመውን እኛ ብለን እንጀምር። አመሰግናለሁ።
በጣም እናመሰግናለን። የኛ ሀሳብ ይሄን ይመስል ነበረ። የእናንተም ሀሳብ ነው። እንቀጥላለን። እሑድን በኢቢኤስ ይቀጥላል። መልካም ጊዜ።